ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? ይህ የእንወቅ ቻናል ነው። አዲስ ቻናል ነው። እንግዲህ በዚህ ቻናል ላይ የምናነሳቸውን ርዕሰ ጉዳዮች አንድ ባንድ ባይሆንም በከፊል አሳያችኋለሁ እና በእነዚህ ርዕሰ ጉዳዮች ላይ በደንብ አድርገን በሰፊው discuss እናደርጋለን። ከእናንተም በሚነሱ ጥያቄዎች በደንብ ሰፋ እያደረግን እናያለን ማለት ነው። ከነዛ ውስጥ ለምሳሌ ስለ ኤሌክትሮኒክስ እናያለን፣ ስለ basic electronics። ከዛ በኋላ እየተነተንን እንሄድና በጥልቀት ደግሞ የሆነ ቦታ ላይ detail አድርገን ለምሳሌ ስለሆነ ነገር analysis ሊሆን ይችላል፣ ወይም ስለ capacitor፣ ስለ diode something ብቻ የሆነ ነገር ላይ focus አድርገን እናያለን። ከዛ ውስጥ ለምሳሌ ስለ ኤሌክትሮኒክስ ስናነሳ ስለ capacitor ኦች ልናይ እንችላለን። ስለ electrolytic capacitor ኦች፣ ስለ nonpolarized ስለሆኑ capacitor ኦች ልናይ እንችላለን። ስለ relay ዎች ልናይ እንችላለን። Relay ዎች፣ ስለ ትራንዚስተሮች ልናይ እንችላለን። በጥልቀት በሰፊው በደንብ አድርገን theory ን ብቻ ሳይሆን in practical ስራ ላይ ገብተው ስራ ሲሰሩ እንዴት እንደሚሰሩ ያለውን ነገር በደንብ አድርገን እናያለን። እኛ የፈለግነውን ነገር ሰርተን መጠቀም እስከ መድረስ ድረስ ማለት ነው። ከፈለግንም product ከፈለግንም የ business idea ካለን የኤሌክትሮኒክስ ቢዝነስ እንዴት መስራት እንዳለብን እናያለን። እሱንም ከዛ ስለ IC ዎች እናያለን። ስለ through hole እና ስለ SMD IC ዎች እናያለን። ልዩነታቸው፣ አንድነታቸው፣ እንዴት እንጠቀማቸዋለን የሚለውን እናያለን። ከዛ ስናልፍ ደግሞ ስለ ባትሪ፣ ስለ lithium cell እናያለን። ስለ lithium cell protection፣ ስለ configuration፣ ስለ charge system። ስለዚህ ስለ ሴል ስናወራ ያው ስለ power ማንሳታችን ስለማይቀር ስለ power management system እናወራለን ማለት ነው። ከዛም ስለ lead acid ባትሪዎችም እናያለን። Lead acid ባትሪዎች እና lithium ሴሎች ያላቸው አንድነት፣ ልዩነት፣ የትኛው ነው የተሻለ የሚሆነው የሚለውን እናያለን። ከዛ ስለ professional PCB printing እናያለን። Professional PCB፣ በ professional ደረጃ PCB ዎች እንዴት print ማድረግ እንደምንችል፣ እኛ የ business idea ቢኖረን ከኤሌክትሮኒክስ ጋር በተያያዘ ያው PCB ግዴታ ነው። ኤሌክትሮኒክስ ስናወራ የ PCB ጉዳይ አብሮ የሚነሳ ጉዳይ ነው እና እንዴት ዲዛይን እናደርገዋለን፣ እንዴት print እናስደርገዋለን፣ የት print ይደረጋል የሚሉትን ጉዳዮች በደንብ አድርገን በሰፊው እናያለን። ያለኝን experience አጋራችኋለሁ። ከዛ ስለ module ኦች እናወራለን። Module ኦች ማለት የሆነ አይነት task የሚሰሩ በአንድ የ circuit board ላይ ተሰባስበው የተቀመጡ የኤሌክትሮኒክስ component ኦች ናቸው እና የ component ኦች ስብስብ ነው እና ስለ module ኦች እናያለን። በጣም ብዙ አይነት module ኦች አሉ። ያሉትን module ኦች እኔ ማውቃቸውን ወይም እናንተ የምታነሱልኝን ጥናት እያደረግኩኝ ስለነዛ እናያለን። ስለ remote control እናያለን። ስለ remote control፣ የቤታችንን appliance ኣችንን በ remote እንዴት control እንደምናደርገው፣ የ remote control እንዴት እንደሚሰራ፣ እንዲሁ ከ remote ጋር በተያያዙ ያሉ ጉዳዮችን እናነሳለን ማለት ነው። ከዛ ስለ Arduino ወይም ስለ microcontroller እናያለን። Microcontroller ኦችን በመጠቀም ነገሮችን እንዴት እንደምንሰራ፣ የራሳችንን ፕሮጀክት እንዴት እንደምንሰራ፣ Arduino ን እንዴት ኮድ እንደምናደርገው እናያለን። እንደዚህ በሰፊው ማለት ነው። ከዛ ስለ brushless DC motor፣ እነዚህ ሞተሮች by the way በጣም አሁን አለማችን ላይ ትልልቅ ስራ እየሰሩ ያሉ የሞተር type ኦች ናቸው። እነዚህ የ electric car ወይም electric vehicle ኦች የሚሰሩት በእነዚህ ነው። እነዚህ ዘመናዊ ማሽኖች የሚሰሩት በእነዚህ ነው። CNC፣ የ 3D printer ወዘተ ማሽኖች የሚሰሩት በ brushless DC motor ነው። እነዚህ brushless DC ሞተሮች በ microcontroller control ለማድረግ፣ በ PWM signal control ለማድረግ በጣም ምቹ ስለሆኑ በእነዚህ ነው የሚሰሩት እና ስለ እነዚህ ሞተሮች በደንብ አድርገን በጥልቀት እናያለን። እንዴት አድርገን ፕሮጀክት ላይ እንደምንጠቀምባቸው፣ ስለ እነዚህ ስለ motor control፣ ስለ motor driver እናያለን። ሌላው ይህም ሞተር በመጠቀም power እንዴት generate እንደምናደርግ፣ ይሄ አሁን በአብዛኛው ይህም ሞተር የሚጠቀሙበት power ተሰጥቶት mechanical energy generate አድርጎ ያንን mechanical power የሆነ ማሽን ላይ something ላይ ምናምን ይጠቀም በአብዛኛው እኛ ኢትዮጵያ ውስጥ የምናየው ማለት ነው። ይህን በመጠቀም ደግሞ ለቤታችን ውስጥ ለምሳሌ መብራት በሚጠፋበት ጊዜ የሆነ አይነት energy ብንፈልግ እንዴት ያን መፍጠር እንደምንችል እሱንም እናያለን። በጣም useful የሆነ ሞተር ነው brushless DC motor ማለት ነው። ብቻ በአጠቃላይ ኤሌክትሮኒክስ እና ቴክኖሎጂ ጋር በተያያዙ ያሉ ነገሮችን አሁን በከፊል ነው የጠቀስኳቸው፣ ያው ማስታወስ የቻልኩትን ያክል ማለት ነው። እዚህ አጠገብ ያገኘሁትን ነው እያነሳው የጠቀስኩላችሁ ማለት ነው። Practical እያንዳንዱን ነገር በጥልቀት በጥልቀት እናያለን። ስለ rating value እያየን ለምሳሌ capacitor 40 ቮልት በ27,000 microfarad ነው የዚህ rated value። ከዚህ ከ rating value ከፍ ቢል ምን ይሆናል የሚለውን አሁን በ capacitor ነው ምሳሌ አድርጌ ነገርኳችሁ። እያንዳንዱ component ከ rating value እያለፈ ቢመጣ ምን happen ሊያደርግ ይችላል የሚለውን in practical እየሰራን በደንብ አድርገን እናያለን። ይህን ለማለት ነው፣ ለመግቢያ ያክል ነው ይህን ቪዲዮ record እያደረግኩ ያለሁት። አሁን እናንተን አንድ ነገር ልጠይቃችሁ ነው። ይህን ቪዲዮ ካያችሁ በኋላ please ቻናሉን subscribe አድርጉትና እንብዛ። እነዚህ ኤሌክትሮኒክስ እና የቴክኖሎጂ እውቀቶች ለሀገራችን በጣም ትልቅ ጥቅም ነው ያላቸው። አብዛኞቻችን በዚህ ዘርፍ እየተሰማራን በመጣን ቁጥር ሀገራችን በጣም በትልቁ ማሳደግ እንችላለን። ሀገራችን እንዴት ያላችሁኝ እንደሆነ detail እያንዳንዱን ነገር መተንተን ስንጀምር እዛ ላይ ማብራራት እችላለሁ። ብዙ በኢኮኖሚ ያደጉ ሀገራቶች ያደጉት በአብዛኛው በቴክኖሎጂ ነው። ቴክኖሎጂ በጣም ለአንድ ሀገር ትልቅ ዋጋ ያለው የእድገት መሰረት ነው እና የአንድን ሀገር ኢኮኖሚም ወደ ላይ ከፍ ሊያደርግ የሚችል ዘርፍ ነው ቴክኖሎጂ። እና የዚህኛውን generation፣ የዚህን ትውልድ የእውቀት ጅማሮውን እኛን ጀምረው፣ already ተጀምሯል፣ ግን እስኪ እናጧጥፎ ደግሞ በዚህ በሚዲያ ደግሞ መተን በደንብ አድርገን እናስፋው ለማለት ያክል ነው። አመሰግናለሁ። ቻናሉን subscribe ማድረጋችሁ እንዳትረሱ፣ share ማድረጋችሁ እንዳትረሱ። እንብዛ፣ እንሰብሰብ። እዚህ ቻናል ላይ በደንብ ሆነን እንሰባሰብ እና በደንብ አድርገን እናጡዘው እስኪ ኤሌክትሮኒክስ። ኤሌክትሮኒክስ ስላችሁ ያው ቴክኖሎጂ የሚለውን ለማንሳት ነው። ያው በቴክኖሎጂ ውስጥ ስለሚካተት ኤሌክትሮኒክስ በአጠቃላይ ቴክኖሎጂ የተባለው የሶፍትዌር ሰዎች ምኑ እዚህ እንቀላቀል፣ microcontroller ጋር የተያያዘ ነገር እናነሳለን። የኤሌክትሮኒክስ ሰዎችም የ mechanical ሰዎችም ይህን ቻናል የምታገኙት ሰዎች collaborate አድርገን በደንብ አድርገን መስራት ስለምንችል positive በሆነ way honest ሆነን ቴክኖሎጂን share እንደራረግ፣ እርስ በርስ እዚህ ላይ በደንብ discuss እናድርግ። እጅግ አድርጌ አመሰግናለሁ። ቻናሉን subscribe ማድረጋችሁ እንዳትረሱ። ቻው፣ ወዳችኋለሁ። አንድ ኢትዮጵያ ለዘላለም ትኖር።